የኢትዮጵያዊ ኢንሳ እንደ ሞሳድ ቢሆን ምን አለ ያሰኛል። ምክንያቱም አንዲት አገር ሉዓላዊነቷ እንዳይደፈር፣ የውስጥ ሰላሟ በውጭ ኃይሎች እንዳይደፈርስ፣ ደህንነቷ እንዲጠበቅ የደህንነት ተቋሙ ጠንካራ መሆን አለበት። ለዛም ነው የኢትዮጵያው ኢንሳ እንደ ሞሳድ ቢሆን ብለን የተመኘነው። እናንተም ይህንን ስትሰሙ ትመኙ ይሆናል። ሌላው በጣም ግርምትን የፈጠረብን ሞሳድ ከሰራባቸው ረቂቅ ስለላዎች መካከል አንዱ ሀገር ኢትዮጵያ ናት። ይህንንም እናየዋለን። በእስራኤል ዋና ከተማ ኢየሩሳሌም መቀመጫውንም አድርጓል። ዓመታዊ በጀቱ 10 ቢሊዮን የእስራኤል ሸቀል ነው። በዓለም ላይ ወደር ከማይገኝላቸው የስለላ ድርጅቶች ቀዳሚው ነው። በተለይም ሞሳድ የሚለው ስም በመካከለኛው ምስራቅ በሚገኙ ሀገራት ላይ ፍርሃትን ይዞ የሚነፍስ የበረሃ አውሎ ንፋስ ያስነሳል። የእስራኤልን ሀገረ መንግስትና ሕዝብን ሕልውና የመጠበቅ ሙሉ ኃላፊነት የተጣለበት ለዚህ ተቋም ነው። ሞሳድ እጅግ በጣም ረቂቅ፣ ውስብስብና ሚስጥራዊ የስለላ ተቋም ነው። በሰላም መኖር ከፈለክ ሁሌም ለጦርነት ዝግጁ ሁን የሚለው አባባል የተጠነሰሰው ከሞሳድ ነው። ታዲያ በዛሬው ዝግጅታችን በዓለም አስፈሪው የስለላ ድርጅት ሞሳድ ገጽታንና ያከናወናቸውን ስምንት አስደናቂ ኦፕሬሽኖችንም ይዘናል። Subscribe ማድረግ አይዘንጋ፣ አብራችሁን ቆዩ። የምድራችን አስፈሪው የስለላ ድርጅት ሞሳድ ነው። በ1949 የእስራኤልን የስለላና የደህንነት ተግባራት እንዲያከናውን ሲባል ሀሞሳድ ሌሞኢዲን ኢልታፍጋኒ ሞሆዲን ሞሳድ በሚል ስያሜ ተቋቋመ። ሞሳድ ያለምንም አዋጅና ደንብ የተቋቋመ የዓለማችን ብቸኛ የስለላ ድርጅት ነው። በሞሳድ ስራ ማንም ጣልቃ እንዳይገባ፣ የሚወስነውም ውሳኔ ያለ ሕግ ይፈጸማል። የሞሳድ ብዛታቸው የማይታወቁ የስለላ ሰራተኞች በዓለም ሀገራት እንዳሸዋ ተበትነዋል። እንደ ሰማይ ኮከብ ተቆጥረውም አያልቁም። ሀገራችን ኢትዮጵያን ጨምሮ በሁሉም ሀገራት ከወጥ ቤት እስከ ቤተ መንግስት፣ ከእስራኤል ድንበር እስከ ዓለም ድንበር፣ ከትምህርት ቤት እስከ እምነት ቤት ድረስ አስፈላጊ መረጃዎችን ለማግኘት የሚያነፈንፉ፣ የዓለምን ሕዝብ ውሎና ዳር የሚሰልሉ ሰላዮች አሉትኝ። ይህ አስፈሪ ተቋም እጅግ በርካታ የሀገር መከላከል ስራዎችን ሰርቷል። በአጠቃላይ የእስራኤል ሕዝብ ተኝቶ የሚያድረው ሞሳድ ስላለ ነውም ይባልለታል። በዓለም የስለላ ታሪክ ከባድ የሚባሉ ተልእኮዎችን በጥንቃቄ ማንም ሳይደርስበትና ምንም አይነት አሻራ ሳይተው ይፈጽማል። ሞሳድ ኪሂዶ የተባለ በጣም በከፍተኛ ሚስጥር የተደራጀ የግድያ ቡድንም አለው። ይህ የግድያ ቡድን ተልእኮውን በዓለም ጫፍ ሁሉ እስራኤል ያልፈለገችውን ይሰውራል፣ ይገድላል፣ አድራሻውንም ያጠፋል። ለሀገሪቱ የሚያሰጋትን ማንም ሰው ቢሆን ያለምንም አሻራ ጸጥ ረጭ ያደርገዋል። ለሞሳድ ልዕለ ኃያሏ ሀገር አሜሪካ በመዳፉ ስር ናት ቢባል ማጋነን አይሆንም። ምክንያቱም እንኳን ያደረገችውን ገና የምታስበውን ሳይቀር አነፍንፎ ይደርስባታል። ሞሳድ በስለላ ዓለም ውስጥ ከዓለም በቀዳሚነት ዙፋን ይቀመጣል። ሞሳድን ማምለጥ አይቻልም የተባለለት ዋነኛ ምክንያትም አለ፣ እናየዋለን። ይህ በረቂቅ ስለላ ተግባሩ መቼም የትም ቦታ ያሻውን የሚያገኝ፣ የፈለገውን የሚያደርግ ከባድ ተቋም መሆኑ ነው። በዓለም ቁንጮ የሆነው የሞሳድ የስለላ ድርጅት ካከናወናቸው በርካታ አስገራሚ ኦፕሬሽኖች መካከል ስምንቱ ዓለምን አጀብ ያሰኙ ስለላዎችን እናስደምጣችኋለን። ሌላው ሞሳድ ሞክሮ የከሸፈበትን ስለላም እናስደምጣችኋለን። ይህ ብቻ አይደለም፣ በሐማስ የተበለጠበትን ኦፕሬሽን ስራዎችንም ታደምጡታላችሁ። ታዲያ ይህንን ስትሰሙ ሀገራችን እንደ ሞሳድ የሆነ ሀገር የሚያኮራ የስለላ ድርጅት ቢኖራት ሰላም እንሆን ነበር ትላላችሁ። አንደኛ፣ አዶልፍ ኤክማን የናዚ ጦር አዛዥ ናቸው። ሞሳድ ከሚታወቅባቸው የስለላ ስራዎች አንዱ በአውሮፓውያኑ 1960 የናዚ ጀርመን የጦር መኮንን የነበረው አዶልፍ ኤክማን ከአርጀንቲና አፍኖ ያመጣበት ሴራው አንዱ ነው። የጀርመን የጦር መኮንን በአርጀንቲና ተጠግቷል። ታዲያ ይህንን የጦር መኮንን ለመያዝ ሲፈልግ የአርጀንቲና ባለስልጣናትን በግብዣ ሰበብ በአርጀንቲና በሚገኘው የእስራኤል ኤምባሲ በግብዣ ሰበብ ሰበሰባቸው። ዋናው ነገር እዚህ ላይ ነው ለበቀል የተነሳሳው። የአይሁዶች ጭፍጨፋን ካቀነባበሩ የናዚ መኮንኖች መካከል አንዱ የሆነው ኢክማን በሁለተኛው የዓለም ጦርነት በናዚ ማጎሪያዎች ውስጥ በርካታ አይሁዳውያኖችን እንዲገደሉ አድርጓል። በወቅቱ 6 ሚሊዮን አይሁዶች በናዚ ጀርመን ተገድለዋል። ኤክማን ሁለተኛው የዓለም ጦርነት ከተገባደደ በኋላ በተለያዩ አገራት ሲደበቅ ቆይቷል። የሞሳድ የስለላ ድርጅትም ይህንን የናዚ ጀርመን የጦር መኮንንን ለመያዝ ካሴረ ሰነባብቷል። ከዚያም 14 ሰላዮች ያሉት የሞሳድ ቡድን ኢክማንን አፈላልጎ ከደቡብ አሜሪካዊቷ ሀገር አርጀንቲና አፍኖ ወደ እስራኤል በማምጣት ለፍርድ በማቅረብና በሞት እንዲቀጣ አድርጎታል። በጣም የሚገርመው ኢክማን ከአርጀንቲና አየር መንገድ ታፍኖ ወደ እስራኤል በሚወሰድበት ሰዓት የአርጀንቲና ባለስልጣናት አልሰሙም። ይህም ብቻ አይደለም፣ በሀገራቸው ምድር በሚገኝ የእስራኤል ኤምባሲ ውስጥ ታላቅ ግብዣም ሲደረግላቸው ነበር። እንዲህ አድርገው የጀርመኑ ናዚ የጦር መኮንን ተበቅለውታል። ሁለተኛ፣ የሞሳድ ኢንቴብ ከተማ የ90 ደቂቃዎች ኦፕሬሽን በኡጋንዳ ነው። በምስራቅ አፍሪካዊቷ ሀገር ኡጋንዳ ውስጥም በእስራኤል የስለላ ድርጅት የተካሄደው አንቴብ ኦፕሬሽን ከሞሳድ ትልቅ ድሎች አንዱ ተደርጎም ይቆጠራል። ሞሳድ የደህንነት መረጃዎችን ሲያቀርብ የእስራኤል ወታደራዊ ኃይል ደግሞ እጅግ ውስብስብ የነበሩትን ተልእኮዎች በስኬት አጠናቆታል። ከእስራኤል ቴልአቪቭ በግሪክ አቴንስ በኩል ወደ ፓሪስ እያቀና የነበረው አውሮፕላን ተጠልፎ ነበረ። ወደ ኡጋንዳ የመጣው አውሮፕላኑ 250 መንገደኞችን አሳፍሮ የነበረ ሲሆን 103 የሚሆኑት ደግሞ እስራኤላውያን ነበሩ። ሁለት የጀርመናውያን የጠላፊዎች አውሮፕላኑን ወደ ኡጋንዳ እንዲበር አስገደዱት። አገራትን አቋርጠው የዜጎቻቸውን ሕይወት ለመታደግ የተሰማሩት የእስራኤል ኮማንዶዎች በሞሳድ ድጋፍ ታጋቾችን ማስለቀቅ ችለዋል። ይህንን አውሮፕላን ጠለፋ ለማክሸፍ በተወሰደው እርምጃ ሶስት ታጋች ጠላፊዎች፣ በርካታ የኡጋንዳ ወታደሮችና የአሁኑ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወንድም ዮናታን ኔታንያሁ ተገድለዋል። ሶስተኛ፣ ቤተ እስራኤላውያን ከኢትዮጵያ የወሰዱበት ጥበብ ደግሞ ረቂቅ ነበረ። ሌላው ሞሳድ ካከናወነባቸው ኦፕሬሽኖች መካከል ይህ ስኬታማ ነው ይባልለታል። በዚህም ከ7000 በላይ ኢትዮጵያውያን አይሁዶችን ከኢትዮጵያ በሚስጥር በማስወጣት በሱዳን በኩል ወደ እስራኤል የወሰደበት ረቂቅ መንገድ መነጋገሪያ ነው። ይህ ኦፕሬሽን 5 ዓመታትን የጨረሰ ሲሆን ለ5 ዓመታት ሲቆይ ግን የኢትዮጵያ መንግስት መረጃው አልደረሰውም ነበር። ይህ የሆነው ደግሞ በ1980ዎቹ ሲሆን ሞሳድ ከጠቅላይ ሚኒስተር ሜናኬም ቤጊን በተሰጠው ትዕዛዝ መሰረት ሐሰተኛ diving ሪዞርት የመዝናኛ ስፍራ ሽፋንን ተጠቅሞ ቤተ እስራኤላውያንን ከኢትዮጵያ ወደ እስራኤል ማጓጓዝ ችሏል። ሱዳን በወቅቱ የእስራኤል ጠላት የሆነው የአረብ ሊግ አባል ነበረች። የሞሳድ አባላት በሱዳን የቀይ ባህር ወደብ አካባቢ ሪዞርት አቋቁመው ነበር። ይህ ሪዞርት ለሰላዮች እንደ ካምፕ ሆኖም ያገለግላል። ሰላዮች ግን ቀን ቀን የሆቴል ሰራተኛ ሆነው ያገለግላሉ። ማታ ደግሞ ከኢትዮጵያ በእግራቸው የመጡ አይሁዶችን በድብቅ በአውሮፕላንና በባህር ያጓጉዛሉ። ይህ ኦፕሬሽን ቢያንስ ለ5 ዓመታት የቆየ ሲሆን የኢትዮጵያ መንግስት ከ7000 በላይ ዜጎች ሲወሰድበት አልሰማም ነበር። በመጨረሻም ሰላዮች እንቅስቃሴያቸው በተጋለጠበት ወቅት የሞሳድ ቡድን አባላት ሱዳንን ለቅቀው እንዲወጡ ተደርገዋል። አራተኛ፣ በጀርመን ሙኒክ ኦሎምፒክ ለተገደሉ አይሁዳኖች የተሰጠው አጸፋ ደግሞ የወቅቱ መነጋገሪያ ነበር። በአውሮፓውያኑ 1972 የፍልስጤሙ ታጣቂ ቡድን Black September በሙኒክ ኦሎምፒክ ለመሳተፍ የሄዱት ሁለት እስራኤላውያን ኦሎምፒክ ቡድን አባላት ገድሎ ዘጠኙን ደግሞ አገታቸው። በወቅቱ የምዕራብ ጀርመን ፖሊስ ታጋቾችን ለማስለቀቅ ጥረት ቢያደርግም ባለመሳካቱ ዘጠኙም ታጋቾች ተገድለዋል። የእስራኤል የመጀመሪያዋ ሴት ጠቅላይ ሚኒስትር ጎልዳ ሜየር ዜጎቻችን የገደሉት ሰዎች ካሉበት ሀገር ተገድለው አስከሬናቸው አሊያም ታስረው እንዲመጡልኝ ስትል የበቀል ትዕዛዝን አስተላለፈች። ሞሳድም አላቅማማም፣ ትዕዛዙን ተቀብሎ ማፈንፈኑን ቀጥሏል። በዚህ ጥቃት ውስጥ እጃቸው አለበት የተባሉትን ለመበቀል ዓላማ ይዞ የማዳን ስራውን ያካሄደው ሞሳድ ነበር። ሞሳድ መሐመድ ሐምሻሪን ጨምሮ በርካታ ፍልስጤም ነጻ አውጪ ቡድን አባላትን ኢላማ ማድረግ ጀመረ። ኢላማውም ስኬታማ ነበረ። ሞሃድ ሐምሻሪ ፓሪስ በሚገኘው መኖሪያ ቤቱ በሚገኝ ስልክ ላይ በተጠመደ ፈንጅ አማካይነት ተገደለ። ቀሪዎች ገዳዮችም በተለያዩ ሀገራት ታድነው ተገድለዋል። ይህ የአሟሟት ዜና ሞሳድ ለመሆኑ ኮቴም ምልክትም ግን የለውም። አምስተኛ፣ የያህያ አያሽና የፈነዱት ስልኮች ደግሞ ተጠቃሽ ናቸው። በተመሳሳይ በ1996 በተካሄደው ኦፕሬሽን የያህያ አያሽ የተባለው ለሐማስ ቦምብ የሚሰራው ግለሰብ ሞቶሮላ አልፋ የተሰኘው የግንኙነት ሬዲዮ ላይ በተጠመደ 50 ግራም በሚመዝን ፈንጅ አማካይነት ነበር የተገደለው። 50 ግራም ሰው ገደለ ብንላችሁ ደግሞ ሊገርማችሁም ይችላል። የሐማስ ወታደራዊ ክንፍ ተጽዕኖ ፈጣሪ መሪ የነበረው አያሽ ቦምብ በመስራት ጥበብና የእስራኤል መሰረተ ልማቶች ላይ ያነጣጠረ ውስብስብ ጥቃቶችን በማቀነባበርም ይታወቃል። ሞሳድ ከአባላቱ ላይ ስራ መስራት አይፈልግም። ሞሳድ እርምጃ የሚያስደስተው ከመሪዎች ላይ ነው። በዚህ ድርጊት ምክንያት በእስራኤል የደህንነት መስሪያ ቤት እጅግ ተፈላጊ ሰው የሚል መዝገበ ላይም ሰፈረ። በአውሮፓውያኑ 2019 እስራኤል ግድያውን በተመለከተ ደብቃው የነበረው መረጃ ለሕዝብ ይፋ አደረገች። ቻነል 13 የተባለው የቴሌቪዥን ጣቢያም አያሽ ከመሞቱ በፊት ከአባቱ ጋር ያደረገውን የስልክ ልውውጥ አስደምጧል። የአያሽና የሐምሻሪ ግድያ የረቂቅ ቴክኖሎጂ በመጠቀም የተፈጸመ ነበርም ይባልለታል። ስድስተኛ፣ ታንቆ የተገደለው መሐመድ አልማህቡ። የሐማስ ነባር ወታደራዊ መሪ የነበረው መሐመድ ማህቡ በአውሮፓውያኑ 2010 ነው ዱባይ ውስጥ በሚገኝ ሆቴል ውስጥ ተገድለው የተገኙት። የመጀመሪያው ሰውዬ ተፈጥሯዊ ሞት የሞተ ይመስል ነበረ። ነገር ግን የዱባይ ፖሊስ የጸጥታ ካሜራውን ከመረመረ በኋላ መሐመድ በሰው እጅ እንደተገደለ ለማወቅ ችያለሁ ብሏል። ፖሊስ ቆየት ብሎ ባወጣው መግለጫ መሐሙድ መጀመሪያ በኤሌክትሪክ ንዝረት ከተገደለ በኋላ ቀጥሎም ታንቆ እንደተገደለ ይፋ አድርጓል። ከግድያው ጀርባ የእስራኤል የደህንነት መስሪያ ቤት ሞሳድ አለበት መባሉን ተከትሎ የዩናይትድ አረብ ኤምሬትስ እና በእስራኤል መካከል ያለው ግንኙነት ሻክሮ እንደነበርም ይነገርለታል። ነገር ግን የእስራኤል ዲፕሎማቶች በተደጋጋሚ ግድያው በሞሳድ ስለመፈጸሙ የሚያሳይ ማስረጃ የለም ሲሉም ተከራክረዋል። ይህ ብቻ አይደለም፣ ሞሳድ ገሎ ማቅራራትም ማመንም አይመቸውም እና ሸምጥጧለኝ። በግድያው አልተሳተፍንም በሚል አስተያየትም ሰጥተዋለኝ። አገሪቱ በመሰል ጥቃቶች ላይ አሊያም ግድያዎች ላይ እጇ ይኑርበትም አይኑርበትም መግለጫ አትሰጥም። የእስራኤል መንግስትና ሞሳድ ለየትኛውም ክስተት ማረጋገጫ ሆነ ማስተባበያ ሰጥተውም አያውቁም። በሞሳድ ቤት አደርጋለሁ ብሎ ማቅራራትም ሆነ ገድያለሁ ብሎ መፎከር የለም። ጸጥ ነው። ጠላትን በዝምታ ፈልጎ ያጠቃል፣ በጸጥታ ድብዛውን ያጠፋል። ሌላው የሞሳድ መለያ ባህሪው ይሄ ነው። ጠላትን በዝምታ ፈልጎ በጸጥታ ድብዛውን ማጥፋት የሞሳድ ልዩ የሚያደርገው ባህሪው ነው። በሞሳድ የስለላ ታሪክ አድርጊያለሁ ተብሎ የተሰጠ አንድም መግለጫ ቢፈለግ አይገኝም። ሰባተኛው፣ የሂዝቦላ መሪዎች የተገደሉት የፔጀሮች ፍንዳታ። ሂዝቦላ መሪዎችና አባላት የሚጠቀሙበት የመገናኛ መሳሪያ የሆነችው ፔጀር ፍንዳታ የዓለም መነጋገሪያ ከሆነው የአንድ ወቅት ክስተት መካከልም ይጠቀሳል። እነዚህ መዳፍ የማይሞሉ መሳሪያዎች ውስጥ የተጠመዱ ፈንጆች ፈንድተው ከ170 በላይ ሰዎች ተገድለዋል። የሊባኖሱ ሂዝቦላ ፔጀርን የሚጠቀሙት ከእስራኤል ከረቀቀው የስለላ መረብ ለማምለጥ ነበር፣ ግን አልተሳካላቸውም። ምርምራቸው ለሞት ዳርጋቸዋል። ነገር ግን እነዚህ ፔጀሮች ፈንድተው የሰው ነፍስ ከማጥፋታቸው በላይ ብዙዎችን ክፉኛ እንዲቆስሉ ምክንያት ሆኗቸዋል። አብዛኞቹ ፔጀሮች በሰዎች ጆሮ ላይ እንደተጠጉ ስለፈነዱ በጭንቅላትና በአንገት አካባቢ ለማየት የሚዘገንን ዘግናኝ ጉዳትም ተፈጽሟል። ስምንተኛ፣ በኒኩለር ሳይንቲስቱ ሙሳ ፋክራዚድ በኢራን የተደረገው ረቂቅ ግድያ ነው። ይህንን ግድያም በጸጥታ ግደሉት የሚል ትዕዛዝ እንደተሰጠበት ይነገራል። በጸጥታ የተገደለው እውቁ የኢራን ሳይንቲስት ነው። ይህ ብቻም አይደለም። ከወራቶች በፊት በኢራንና በእስራኤል መካከል በነበረው ጦርነቱ ገና ሳይጀምር በርካታ የኢራን የኒኩለርና ወታደራዊ አመራሮች መገደላቸውም ምንጩ ሞሳድ እንደሆነም ይነገርለታል። ይህኛው በዚህ ቆየንና በሞሳድ ተሞክሮ ያልተሳኩ የግድያ ሙከራዎችንም እናስቃኛቸዋለን። ሞሳድ በርካታ የተሳኩ ኦፕሬሽኖችን ፈጽሟል። በአንጻሩ ደግሞ ጥቂት ያልተሳኩ ግድያ ሙከራዎችንም አካሂዷል። በአውሮፓውያኑ 1997 እስራኤል የሐማስ የፖለቲካ ቢሮ ኃላፊ የሆነው ካሊድ ማሻል በጆርዳን በነበረበት ጊዜ በመርዝ ለመግደል ያደረገችው ሙከራ መክሸፉን ተከትሎ ዲፕሎማሲያዊ ቀውስ ገጥሟትም ነበረ። በሞሳድ ሰላዮች በቁጥጥር ስር መዋላቸውን ተከትሎ እስራኤል ለካሊድ ማሻል የተሰጠውን መርዝ የሚያረክስ መድኃኒት ለመስጠትም ተገዳለች። በዚህ ሙከራ ሳቢያ በጆርዳንና በእስራኤል መካከል ያለው ግንኙነት ሻክሮ እንደነበርም ይነገራል። በ2003 እስራኤል በጋዛ ከተማ የሚገኘውን የሐማሱ መሪ የመሐመድ አልዛሃርን ቤት በአየር ጥቃት አወደመች። ነገር ግን ዋነኛ ኢላማ የነበረው አልዛሃር ከጥቃቱ ቢተርፍም ሚስቱ፣ ወንድ ልጁና በርካታ ሰዎች በጥቃቱ ተገድለዋል። በእስራኤል ሕዝብ ዘንድ ሞሳድ የለም ወይ በማለት ድንጋጤ የፈጠረና ለወቀሳ የዳረገው ድርጊት ደግሞ ይህ ነበር። እንደ አውሮፓውያን አቆጣጠር በጥቅምት ወር 1973 ግብፅና ሶሪያ በሶቪየት ህብረት ታግዘው እስራኤል ላይ ድንገተኛ ጥቃት መክፈታቸው ይታወሳል። ከ50 ዓመታት በኋላ እስራኤል በድጋሚ ድንገተኛ ጥቃት ተከፈተባት። እንደ አውሮፓውያኑ አቆጣጠር በ October 7 ቀን 2023 በሐማስ ታጣቂዎች ከጋዛ ተነስተው ወደ እስራኤል በመግባት ያልተጠበቀ ጥቃት ፈጸሙ። ሐማስ በእስራኤል ምድር ሞሳድ ሳይሰማ ገብቶ 1195 ሰዎች ተገደሉ። 251 ሰዎችን ደግሞ አግቶ ወሰደ። ይህ ክስተትም ህዝቡን ለከባድ ድንጋጤ ዳረገ። የሞሳድ አባላትም ለእስራት ተዳርገዋል። የእስራኤል ጠላቶች በያሉበት እግር በእግር የሚከታተለውና ሀገራትን በፍርሃት የሚያርደው ሞሳድ ይህ ከባድ ጥቃት ሊፈጸም እንደሚችል ቀድሞ ሊደርስበት አለመቻሉና አለማወቁ በብዙዎች ዘንድ ታላቅ ወቀሳ እንዲሰነዘርበትም አድርጓል። አንዲት ሀገር የጠነከረ የደህንነት ተቋም ወይም የመረጃ መስሪያ ቤት ካላት ፍጹም ሰላም ናት፣ ህዝቦች በሰላም ወጥተው ይገባሉ ቢባል አጠራጣሪ አይደለም። ምክንያቱም ጦርነቶች ሁሉ ማሸነፊያ መንገዳቸው መረጃ ነውና። ስለ ሞሳድ ይህንን አልናችሁ። ለዛሬው በዚህ ቆየን። ቻናሉ ኢትዮ ማለዳ ነው። በድጋሚ subscribe አድርጉ።